ስነ ስርዓት፣ ደንቦች። የገዳማችንን እውነተኛ መንፈስ ለመጠበቅ ሕገ ደንባችንን ማክበር ያስፈልጋችኋል። ደንቦቻችንን እንደ ተራ ነገር አትቁጠሯቸው። በእነርሱ ውስጥ ተራ ነገር የለም። እያንዳንዱ ቃል በደንብ የተሰላሰለበትና የተጠና ነው። ሕገ ደንቦቹም የተጸለየባቸው፣ ለብዙ ዓመታት የተለፋባቸውና ለእናንተ ያለውን የእግዚአብሔርን ፈቃድ የሚገልጹ ናቸው። መነኮሳት ሕገ ደንቦቻቸውን ከቅዱሳን መስራቾቻቸው እጅ እንደተቀበሉ እናንተም ከእግዚአብሔር እንደምትቀበሉ ከእጄ ተቀበሏቸው። የእናንተ ሕገ ደንቦች ከሰማይ የወረዱ ወይም በመልአክ ወደዚህ የመጡ አይደሉም። ታምራት መጠበቅ የለብንም። ጌታችን ሕገ ደንቦችን በቀጥታ ከሰማይ ለማግኘት ትፈልጋለህን ብሎ ቢጠይቀኝ የለም፣ አንተ ካበራህልኝ እኔው ራሴ አዘጋጅቸዋለሁ ብዬ እመልሰው ነበር። ሕገ ደንቦቻችሁን እንደተቀደሱ ነገሮች ቁጠሯቸው። እያንዳንዱ ቃል እንደተቀደሰበት ሁለተኛው ወንጌል ናቸውና። እንደ ክርስቲያኖች ብቻ ሳይሆን እንደ ኮንሶላታ መንፈሳውያን ወንጌል አብሳሪዎች ይመሯችኋል። በእነርሱ መሰረት ይፈረድባችኋል። የሕገ ደንቦችን ማንኛውንም ነጥብ በቀላሉ አትመልከቱ። አንዱንም አንቀጽ አመቺ ባልሆነ መንገድ አትመልከቱ። በአንቀጾቹ መካከል ልዩነት አትፍጠሩ። አንዳንዶቹን እንደ ትልቅ ሌሎቹን ደግሞ አነስተኛ ዋጋ እንዳላቸው አድርጋችሁ አትቁጠሩ። ይህ አካሄድ አደገኛ ነው። ሕገ ደንቦቹን በጠቅላላ እና እነርሱንም እንድትጠብቁ የሚገፋፋቸውን መንፈስ ይጎዳል። እያንዳንዳችሁ ያለ አንዳች ልዩነት የምታገኙትን መንፈሳዊ ጥቅም በገዳማችን ውስጥ በጥሩ መንፈስ ጸንቶ መኖር እና በስራችሁ እግዚአብሔር የሚሰጣችሁ የበረከት መጠን የሚወስነው ለሕገ ደንቦች ባላችሁ ታማኝነት ነው። እያንዳንዳችሁ እንደ ግለሰብ ግዴታዎቻችሁን በሙሉ በታማኝነት የመወጣት ኃላፊነት መሸከም አለባችሁ። ይኸውም የተጻፉ ደንቦች ቢጠፉ እንኳ ከአኗኗራችሁ ልታውቋቸው እንድትችሉ ነው። ደንቦቹ ከሚያዙት በላይ ለማድረግ እየፈለጋችሁ ነገር ግን መደበኛ ተግባሮቻችሁን ችላ ማለት በሽታ ነው። ማንኛውም ሰው መንፈሳዊ ስነ ስርዓት ሊኖረው ይችላል። ነገር ግን ስነ ስርዓቱን በፍቅር በመጠበቅና እንደ ሸክም በመቁጠር መካከል ትልቅ ልዩነት አለ። በማህበር ውስጥ መንፈሳዊ ስነ ስርዓትን መውደድ ያስፈልጋል። መንፈሳዊ ስነ ስርዓትን ካልወደዳችሁና ካላከበራችሁ የህይወታችሁ አካል ሊሆን አይችልም። ለትንሹ ስነ ስርዓት እንኳ መገዛት የእግዚአብሔርን በረከት ያስገኝላችኋል። ይህም ወደ ጽድቅ እንድትገሰግሱ ያደርጋችኋል። ሰላምም ሁልጊዜ በልባችሁ ይነግሳል። ሕገ ደንቦችን በቀላሉ የሚሽር አለቃ ማህበሩን ያፈርሳል። የማንኛውም ማህበር አባላት ያለ አለቃ አመራር እንኳ ሕይወታቸውን በሚገባ መምራት መቻል አለባቸው። ይህም የመልካም መንፈስ ምልክት ይሆናል። በገዳም ውስጥ ሕገ ደንብ ካልተከበረ በዚያ ያሉ ሰዎች ገዳሙን መልቀቅ አለባቸው። ገና ገዳም ያልገቡ ደግሞ መግባት የለባቸውም። እውነተኛ መንፈስ ከሌለ ገዳሙ ቢዘጋ ይሻላል። በማህበር ውስጥ ሁልጊዜ ስነ ስርዓት መኖር አለበት። በቤተ ገዳሙ ውስጥ ሁለት ወይም ሶስት ሰዎች ብቻ ካሉ በጠዋት ሁሉም እንዲነሱ እና ሌሎች ዕለታዊ ተግባራትን ሁሉ እንዲያከናውኑ ደወል መደወል አስፈላጊ ሊመስል ይችላል። በእውነቱ የሰዎች ቁጥር ወሳኝ አይደለም። የአባላት ቁጥር 100ም ሆነ ሁለት፣ ሁሉም ነገር በተቀመጠው የጊዜ ሰሌዳ መሰረት መከናወን ይኖርበታል። ስርዓትን ማክበር ምንጊዜም ይቻላል። ቅዱስ ዮሴፍ አላማኖ ሆይ ለምንልን።